ይህ መምህር አባቸርነት አወቀ የወራቤ ደብረ ኃይል ቅዱስ ሩፋኤል ቤተክርስቲያን አስተዳዳሪ። ስልጤ ዞን በጣም በሚገባ ሁኔታ አስፈላጊው ትብብር በዞኑ ካለው ሴክተር በተለያየ ከሞንታርቦ ጭምር ከጸጥታ አካላት ጭምር በሚገባ ለቤተ ክርስቲያኗ ትብብር ተደርጎ በሚገባ በሰላምና በጸጥታ እየተከበረ ይገኛል። እንግዲህ እንደሚታወቀው አካባቢው በሌላ ተጽዕኖ በውጭ እንደሚሰማው እንደዚህ አይነት ነገር ይወራል። ነገር ግን እኔ ከዚህ ከመጣው ቢያንስ ከመስከረም አንስቶ ነው ወደዚህ የመጣው። ወደዚህ ስንመጣ የተለያዩ ስብሰባዎችን በከተማ ከንቲባም በአስተዳደርም በከተማ ፖሊስ ስብሰባ ላይም እየተጠራን ስንወያይ ትልቅ ከበሬታና ትልቅ ትኩረት ተሰጥቶት ለኢትዮጵያ ኦርቶዶክስ እምነት በዞኑ ትልቅ ትኩረት ተሰጥቶ በጸጥታም በተለያየ ነገር እርዳታ እየተደረገና ጥበቃ እየተደረገለት እንዳለ ነው እኔ እያየሁኝ ያለሁት። በእንዲህ አይነት ከቀጠለ በጣም የሚያስመሰግንና አካባቢውን የሚያስደንቅ የሰላም እና የአብሮነት አብሮ የመኖር እሳቤ ህዝቡ የገባውና ይህንን ተመልክቶ ደግሞ ህዝቡ ምንም አይነት የዚህ አካባቢ ህዝብ ምንም አይነት ችግር የለበትም። ነገር ግን ከተለያየ ቦታ ከተለያየ ከሩቅ ቦታ የሚመጡ አንዳንድ ወጣት ልጆችና አካባቢውን ባህል ለማደፍረስ የሚያደርጉት አንዳንድ እንትን ካልሆነ በስተቀር የስልጤ ህዝብ ለኢትዮጵያ ኦርቶዶክስ ያለው አክብሮትና ያለው አጠባበቅ በጣም የሚያስደንቅ ሆኖ ነው ያየሁት። እንግዲህ ህዝበ ክርስቲያኑ በዚሁ አጋጣሚ ከማንኛውም ህብረተሰብ ጋር ከሰው ልጅ ጋር በሃይማኖት፣ በቋንቋ፣ በተለያየ ነገር ሳይለያይ አብሮ እንዲኖር ቤተ ክርስቲያኗ መልካም መልእክቷን ታስተላልፋለች ማለት ነው።